በኢትዮጵያ የድሬዳዋ ነጻ የንግድ ቀጣናን ጨምሮ የኢንዱስትሪ ፓርኮች ልማት ኮርፖሬሽን የሚያስተዳድራቸው 13 የኢንዱስትሪ ፓርኮች ይገኛሉ። የኢንዱስትሪ ፓርኮች ሲመሰረቱ ዋና የኢንቨስትመንት መስካቸው ትኩረት ያደረገው ጋርመንትና ቴክስታይል ላይ ሲሆን፣ ካለፉት 2ና 3 ዓመታት ወዲህ ግን ከእነዚህ ምርቶች በተጨማሪ ሌሎች ምርቶችን ማምረት የሚችሉበት ሁኔታ መመቻቸቱን የኢንዱስትሪ ፓርኮች ልማት ኮርፖሬሽን ይገልጻል።
ከ textile ና garment በተጨማሪ በ agro processing፣ በ manufacturing፣ በ pharmaceutical፣ በ automobile assembly ዘርፍ ከፍተኛ ትኩረት ሰጥቶ ሰርቷል። So በዚህም ተጨባጭ ለውጥ የመጣበት ነው ያለው። ጅማን ኢንዱስትሪ ፓርክን ማንሳት እንችላለን። የደብረ ብርሃንን እንዲሁም የባህር ዳር ኢንዱስትሪ ፓርኮችን ማንሳት እንችላለን። አካባቢያቸው ካላቸው እምቅ የተፈጥሮ ሀብት ጋር በተያያዘ ወደ agro processing ዘርፍ የቀየርናቸው ኢንዱስትሪ ፓርኮች ናቸው። በተለይ አሁን ጅማ ላይ አክሻይጄ የተባለ የህንድ company አለ። አካባቢው ላይ በስፋት የሚበቅለውን የአቮካዶ ምርት መሰረት በማድረግ የአቮካዶ ዘይትና ቅባት እያመረተ ለአሜሪካና ለአውሮፓ ገበያ እያቀረበ ይገኛል።
ከዚህ ቀደም በኢንዱስትሪ ፓርኮች ሲመረቱ የነበሩት ጋርመንትና ቴክስታይል ምርቶች የአሜሪካ ገበያን ብቻ ታሳቢ ያደረጉ ነበሩ። ይህ ደግሞ የኢንዱስትሪ ፓርኮች የስራ እንቅስቃሴ ላይ ተግዳሮት ሆኖ መቆየቱ ይነሳል። መሰል ችግሮችን ለመቅረፍ ደግሞ የሚመረቱ ምርቶችን አይነት ከፍ ከማድረግ ባለፈ የገበያ አማራጮችን ማብዛት አስፈላጊ በመሆኑ የተለያዩ የገበያ መዳረሻዎችን ማስፋት መቻሉ ተጠቁሟል።
ከአጎዋ ጋር ተያይዞ የነበረውን special የገበያ እድል ማግኘት ባይችሉም የአሜሪካንን ገበያ ጨምሮ የአውሮፓን እንዲሁም የአፍሪካን ገበያ ጭምር access ማድረግ የጀመሩበት ሁኔታ ነው ያለው። ከዛ በተጨማሪ በተለይ ያው ከብሪክስ ጋር ተያይዞ ትልቅ የኢኮኖሚ power ይዞ የመጣ ነው። የዓለም 70% ሕዝብ የሚገኝበት ስብስብ ነው። So ብራዚልን ጨምሮ እንደነ ሩሲያና ህንድ አካባቢ ያሉ ገበያዎችን ጭምር አዲስ ማድረግ የተጀመረበት፣ ኮርፖሬሽኑም ኢትዮጵያ ከሚገኘው የብራዚል ኤምባሲ ጋር በቅንጅት እየሰራ በኢትዮጵያ ኢንዱስትሪ ፓርኮች የሚመረቱ ምርቶች የብራዚልን ገበያ፣ የሩሲያን ገበያ እንዲሁም የህንድንና በስፋት ያላቸውን የአፍሪካ ገበያ በተለይ የደቡብ አፍሪካና የናይጄሪያን ገበያ access የሚያደርጉበትን ሁኔታዎች እያመቻቸ ያለበት ሁኔታ ነው ያለው።
የኢንዱስትሪ ፓርኮች የውጭ ገበያ ላይ ብቻ ትኩረት ያደረጉ አለመሆኑን በኮርፖሬሽኑ የማርኬቲንግ ኢንቨስትመንትና ፕሮሞሽን ምክትል ዋና ስራ አስፈጻሚ ይገልጻሉ። በርካታ ፍላጎቶች ያሉትን የሀገር ውስጥ ገበያም እንደ አማራጭ በመጠቀም ላይ እንገኛለን ሲሉ ተናግረዋል።
የመንግስት commitment እና ዘርፉን በቅርበት ሆኖ ለመደገፍ ባደረገው ጥረት ከፍተኛ የሆነ ለውጥ መጥቷል። የአጎዋን ገበያ access ሲያደርጉ የነበሩ company ዎች የገበያ እጥረት እንዳይገጥማቸው immediately ለሀገር ውስጥ ግዙፍ የ security ድርጅቶች፣ ለፌዴራል ፖሊስ፣ የመከላከያ እንዲሁም ለተማሪዎች ደንብ ልብስ ጭምር በማምረት ያንን የገበያ imbalance ወይም gap እየሞሉ ያለበት ሁኔታ ነው ያለው።
ተጨማሪ ምርት መመረቱና ሰፊ የገበያ አማራጮች ታሳቢ መደረጉ የገበያ ትስስር እንዲፈጠር ምክንያት መሆኑ ይነገራል። የኢንዱስትሪ ፓርኮችና ገበሬው የገበያ ትስስር መፍጠር በመቻላቸው ሸማቹ ከአምራቹ ጋር ቀጥታ እንዲገናኝና አምራቹ ተጠቃሚ እንዲሆን አድርጓል ተብሏል።
ጅማ ላይ አክሻይጄ የተባለ የህንድ company አለ። ጅማና በአካባቢዋ ከሚገኙ የአቮካዶ አምራች ገበሬዎች ጋር እስከ 70 ሺህ ከሚደርሱ አምራች ገበሬዎች ጋር ጭምር ዘላቂ የገበያ ትስስር የፈጠረበት ሁኔታ ነው ያለው። ቦሌ ለሚ ሱፍሌት የሚባል ትልቅ የፈረንሳይ የቢራ ብቅል አምራች company አለ። ሌላ ደግሞ ደብረ ብርሃን ላይ ቡልት ማርት የሚባል እንዲሁ የቢራ ገብስ ብቅል የሚያመርት company አለ። እነዚህ ሁለት company ዎች ብቻ በአርሲና ባሌ እንዲሁም ሸዋ አካባቢ ከሚገኙ የቢራ ገብስ ከሚያመርቱ አርሶ አደሮች close to 300 ሺህ ከሚደርሱ አርሶ አደሮች ጋር ዘላቂ የገበያ ትስስር የፈጠሩበት ሁኔታ ነው ያለው። ይህም የአርሶ አደሩን የመደራደር አቅም ከፍ ያደረገበት፣ ቢዝነሱም ዘላቂ እንዲሆን ያደረገበትን ምቹ ሁኔታ ፈጥሯል። ከዛ በተጨማሪም ከዚህ ቀደም መሀል ላይ ምንም value add ሳያደርግ ግን ከአምራቹ የበለጠ price ላይ ይደራደር የነበረውን ደላላ ጭምር በማስወጣት አምራችና ሸማቹ መካከል directly ግንኙነት እንዲኖር በማድረግ ትልቅ አስተዋጽኦ እያበረከቱ ይገኛሉ።